ልጆች የመሰረት አላችሁ ጎበዞች። የተረታችን ርዕስ ሰማያዊው ቀበሮ ይሰኛል። በአንድ ወቅት ብዙ ጊዜ ምግብ ፍለጋ ወደ መንደሩ የሚሄድ ቀበሮን፣ መንደሩ ደግሞ ቀበሮውን በሚያስደነግጡና በሚያስፈሩ ውሾች የተሞላ ነው። ቀበሮ ውሾቹን ቢፈራም ምግብን ይፈልግና ይወድ ስለነበር ወደ ከተማው ደግሞ ይጓዛል። ከዕለታት አንድ ቀን ወደ አንድ ቤት ሊገባ ሲል የውሾችን ጩኸት ሰማ። ዞሮ ሲመለከት እሱ ወዳለበት የሚሮጡ የውሻ ቡድን ሲያይ ደነገጠ። በድንጋጤና በፍርሃት ሮጦ ፊት ለፊቱ ካለ ገንዳ ዘሎ ገባ። ለካንስ ገንዳው በሰማያዊ ቀለም የተሞላ ነው። ውሾቹ ሊያዩት አልቻሉም እና በሌላ መንገድ ሮጡ። ቀበሮም ከገንዳው በመውጣት ራሱን ሲመለከት ከራስ እስከ እግር ጥፍሩ ድረስ ሙሉ በሙሉ ሰማያዊ መሆኑን አየ። ከእንስሳት ሁሉ እንደተለየ ባየ ጊዜ ቀበሮውን ማንም ሊያውቀው ስለማይችል በጫካ ውስጥ ያለ ማንንም እንስሳት በቀላሉ ሊያታልል እንደሚችል ባወቀ ጊዜ በጣም ተደሰተ። እሱ እንዳሰበው ሁሉ በጫካ ውስጥ ያሉ ሁሉም እንስሳት እንደዚህ ያልተለመደ እንስሳ ሲያዩ ተገረሙ። ትንንሾቹ እንስሳት አንበሳውና ነብር ሁሉም ማን እንደሆነ እና ማን እንደላከው ጠየቁት። እሱም እንዲህ ብሎ መለሰላቸው። እኔ እናንተን እንድጠብቅ ሩቅ ሀገር ካለ ንጉሥ ተልኬ ነው የመጣሁት። ስለዚህ ከዚህ በኋላ የጫካው ንጉሥ እሆናለሁ አለ። በዚህ ጊዜ አንበሳው ሁሌም የጫካው ንጉሥ እኔ ነበርኩ ሲል ተቃወመ። ቀበሮም ከአሁን ጀምሮ ያ መለወጥ እንዳለበት እና ሁላችሁም እኔም ማገልገል አለባችሁ አለ። እንደ ነብር ያሉ አንዳንድ እንስሳት እሱን ካልታዘዙ ምን እንደሚፈጠር ጠየቁት። ቀበሮውም የላከኝን ንጉሥ ራሱ በመምጣት ጫካውን ያጠፋዋል ብሎ መለሰ። እንስሳቱ ለሕይወታቸውና ለጫካቸው በመፍራት ሰማያዊውን ቀበሮ ምን እንዲያደርጉ እንደሚፈልግ ጠየቁት። ብዙ ምግብ አምጡልኝ አለ ሰማያዊ ቀበሮ። ወዲያውም እንስሳቱ በፍጥነት በመሄድ ለቀበሮ ብዙ ምግብ ይዘው ተመለሱ። በጣም ብዙ ምግብ ስለነበረ የተረፈውን ለሌሎች እንስሳት ሰጠና በየቀኑ ትኩስ ምግብ እንዲያቀርቡለት ነገራቸው። አንድ ቀን ማንነቱን ሊያውቁ እንደሚችሉ ስለሚያውቅ ለብቻው የሚያድርበትን ጥሩ ቦታ አመቻቸ። ሰማያዊ ቀበሮ ጫካውን በሙሉ በማታለሉና ከሚያራርጡት የከተማ ውሾች በመራቁ ደስተኛ ሆነ። አንድ ቀን በቀበሮ ማደሪያ አካባቢ ብዙ ቀበሮች ጫካውን እየዞሩ ጮክ ብለው ይጮኻሉ። ሰማያዊ ቀበሮም ከልማዱ የተነሳ እንደነሱ መጮህ ጀመረ። በዚህ ስህተቱ ምክንያት ሌሎች እንስሳት ቀበሮ እንደሆነ ለይተው አወቁ። አንበሳም በፍጥነት በመምጣት ቀበሮውን እየጎተተ ወስዶ ወንዝ ውስጥ ጨመረው። ቀበሮው ራሱን ለማዳን በውሃው ውስጥ ሲንቦጫረቅ ሰማያዊ ቀለም ሙሉ በሙሉ ለቀቀ። እንስሳቱ በሙሉ ተሰብስበው ያዩ ስለነበር የቀበሮው ውሸት ተጋለጠ። ወንዙም እያንከባለለ ይዞት ሄደ ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ሁልጊዜ ልጆችዬ እውነተኛ እንሁን። ያልሆነውን ነን ማለት መዋሸት ያዋርዳል። ውሸት ደግሞ መታወቁ አይቀርምና። ልጆችዬ በሌላ ጊዜ በሌላ ጣፋጭ ተረት እስከምንገናኝ ድረስ ደህና ሁኑ።